እንግዲህ ለሁለተኛ ጊዜ ነው የምንገናኘው። ባለፈው በነበረው ቆይታ በተለይ ጁንታው እዚህ አካባቢ እንዳይገባ በርካታ ስራዎችን ስትሰሩ እንደነበረ፣ ስትዋጉ እንደነበር፣ ብዙ ንብረቶችን ከ200 በላይ ትጥቆችን እንደማረካችሁ ይታወቃልና ጁንታው እዚህ ከገባ በኋላ ግን ትልቁ የሚፈልገው የነበረው ሰው እርስዎ ነዎት። ባለሽርጡን ወይ እጃቸውን ይስጡ ካልሆነ በገቡበት ገብተን እንይዛቸዋለን ይሉ ነበርና እንደው እንደዛ ሲሉ አቶ ጌታቸው እርስዎ ምን ተሰማዎት?
ያው እንግዲህ ብዙ ተብሏል። ቢሉም ምንም የተሰማኝ ነገር የለም። ሀገሪቱን ሲደፍራት ብቻ ነው ስሜቴ እንጂ እዛ ወደዚህ እኔን ይሄን አለኝ ይሄን አለኝ የሚለው ነገር ብዙ አይሰማኝም። ትልቁ ሀገር ነውና ማለት ነው። ሀገሪቱን ሲረግጣት ነው የተሰማኝ ስሜት። እኔ ዛሬም ድረስ አይለቀኝም። በተለይ አልፎ ደሴ ኮምቦልቻ ከተያዘ ወዲህ አሁንም ቢሆን ምንጊዜም አይምሮ አይወጣ። እንደው ሀገሪቱ ወሎ መደፈሯ በጣም ይቆጨኛል። እኔን ያው ትርፍ አገኝበታለሁኝ ያዙና አንጡ ምናምን የሚለው ነገር አባባል ነው። ሊያረገውም አይደለም፣ ቢያረገውም አልሆነለትም።
እንደው እዚህ ገብተው እርስዎ እዚህ ያሉ ሴቶች ሌሎች አካባቢዎች ላይ ሆነው ወንዶቹ በተለያዩ ቦታዎች በዚህ በተውለደሬ አካባቢ ባለው በዛም በሀራባቲ በዛ አካባቢ ስትታገሉ ነበረ። እጅ አልሰጣችሁም። አይ ገብቷልና ብላችሁ ወደ ሌላ ከተማ አልሄዳችሁም። ትግል ላይ ነው የነበራችሁትና የትግሉ ሁኔታ እንደው ምን ይመስላል?
እንግዲህ እኛ ባጭሩ ይቆማል መስሎን ነበር። እኛ ትግሉን እዚህ ስንታገል ቆይተናል። እንደ አጋጣሚ እኛ ወደ ፍርሹ ስንገባ እዛ ያለው ህብረተሰብ እንደኛው ታጥቆ ይጠብቀናል የሚል ነበር ሀሳባችን። ዞሮ ዞሮ እኛ ያሰብነው አልተሳካም። ዞሮ ዞሮ እኛ አሁንም ቢሆን ሌላውም ህብረተሰብ ስላልታጠቀ ጀሌ ሆኖ ስናየው።
ቆይ አንዴ ይቅርታ፣ ወይ ሞተሩን አጥፋልን በለው እስቲ አንዴ እናስቸግረው። እሺ እሺ፣ እንግባ።
ህብረተሰቡ ታጥቆ ይጠብቀናል ነበር የኛ እቅዳችን። ስናየው ጀለኛ ነው፣ ግን የኛ ሙራናችን አልተቀነሰም። ሂደንም ትግላችን ነው የገባ ነው። ከዚህ ተነስተን አረባቴ አደርን። ከአረባቴ ቦታው አልተመቸንም። ቦክሳ አደርን። ቦክሳም አልተመቸንም። ሄርን ደሴ ገብተን አደርን። እና
ቆይ እማዬ፣ ቆይ እንጨርስና ነይ ነይ ማማ ወይ የኔ እናት ነይ አንቺ እኔ ጋር ሁኚ። እሺ እሺ፣ አንዴ ድምጽ ቀንሱልን። እሺ ነይ ማማ ቁጭ
ሂጂ መጣሁኝ። ከዛው ጠብቅኝ ሂጂ። እሰይ በሂጂ ጠብቅኝ፣ ሂጂ ጠብቅኝ እዛ።
ናፍቀው ነዋ ልጆች ናቸው።
እና እኛ ያነ ቦታው ስላልተመቸን አሁንም ለጦር አመችነት የለውም ከተማው። ወርደን ዴጋ ወረድን። ዴጋ ላይ ያው ከዚህ የኛ አብረ የነበርነው 23ኛ፣ 25ኛ፣ 32ኛ ጋር ነበርን። ይሄ ነበርን። አሁን በዛው ታቹን ገብተው ስናገኛቸው የእነሱ መዋቅሩ እንደገና የመልሶ ማደራጀት ሰርቶ አርጢቦ የሚባል ላይ ቡስቲማ ሄዶ ሲገባ እኛም በጎን ነው የገባ ነው። በቃ እኛ ማረፍም አልፈለግንም በዛን ሰዓት። አርጢቦ ላይ የ4 ቀን ያህል ተዋግተናል። ከዛ ደግሞ ያው ኮምቦልቻ ገቡ። ላውን ዙሮ እኛ ባለንበት ጥሰው አልሄዱ። ላውን ዙሮ ኮምቦልቻ ገቡ። ኮምቦልቻ ሲገቡ ያው ወደ ባቴ ነው የወረርነው። እኛ ባቴ ላይም ትንሽ ችግር ነበረ። ህብረተሰቡም ጋር ትንሽ ያለመተዋወቅ ችግር አለ። አመራሮቹንም ስናማከራቸው እና አብረን ስንላቸው ትንሽ ችግር ስለነበረ አልተግባባን። መከላከያው ጋር ደግሞ ያን ቦታው ተቀላቅሎ ለማዋጋትም አልተመቸንም። እዛ ቀጥታውን እኛ ወደዚህ ነው ወደ ሀገራችን አማራጭ ወሰድነው። ያው መሀል ላይ ገብታችሁ እንኳ ታልቃላችሁ ምናምን ቢሉ በቃ እንግዲህ እኛ እዛው ሀገራችን ላይ የነበርንበት የምናውቀው ቦታ ላይ ሂደን እየተዋጋን እዛው የምናልቅም እንደው ማለቅ ነው ያለብን፣ የምንጨርሰውን መጨረስ ነው ያለብን ብለን ቀጥታ ሂደን ቆርጠን የገባነው። የ3 ቀን ያህል ተጉዘን ማለት ነው በእግራችን። ብንገባም እዚህ ያለው ጁንታ ነው፣ የሚበላ ነገር የለም። ህብረተሰቡን ፈልሷል። አንዳንድ ሰዎች ናቸው ያሉት። ምን የሚበላም ነገር የለም። ከ700 በላይ ነን እኛ። አሁን ምንድን ነው ያደረግነው? ቀጥታውን አንድ ቦታ ላይ ተሰብስበን እንትን እንዲያንል የማጥቃት ስራ እንድንሰራ ብለን 20ም 15ም 30ም እያረኩ በተንኳቸው። በያላችሁበት እንግዲህ ሂዳችሁ የማደናገር ስራ ያገኛችሁትን የመምታት እንደዛ አድርጉ ብዬ ነው የበተንኳቸው። እኔ ለራሴ አንድ 30 ልጆች ይዤ በዚህ አካባቢ ላይ ነው የገባሁት። ከዛ በኋላ ያው ትንሽ እየተቆረጡ የሚሄዱትን አምስትም ሲያገኙ ሲጨርሱ በዛም ሲሉ እንዲሁም ከዚህ አካባቢ ላይ በጣም ሰፈር አድርገው ነበር፣ ከኔ ቦታ ላይ ማለት ነው። አንድ ቀን ሌሊት መጥተን እንዲህ ወደ 20 ቀድር መታናቸው። አንድ መኪና ወደምንባቸው እንዲያለ ለቀቁ ይህን ቦታ። ከዛ በኋላ በዚህ መኪና ሲተላለፍ ወደ አራት መኪና ወዲመንባቸዋል። አንዲት ማርከናቸዋል። ያው ላውንም እየሄድን መርስ አካባቢና እንትና ማነው ጢስ አባሊማ አካባቢ ሁለት መኪና ወዲመናል። እንደማንም እኔ በዛን ሰዓት ለሪፖርት ስቆጠራቸው በዛም በይህም ያለቁት ወደ 76 አካባቢ ገለናል። ወደ 33 ማርከናል። ያው ብዙዎቹም ሴት ናቸው፣ ያለቅሳሉ። የቀጣፊ ለቅሶ ነው ግን በቃ ያሻቸው ጊዜና ሽንታቸው ነው እንትን የሚለው በጣም ያሳዝናሉ። እንደ ሃይማኖትም እንግዲህ እጅ የሰጠ ሰው ደግሞ መግደልም ትንሽ ሃይማኖታችንን መጣስ ይሆናል እያልን ብዙዎቹ እንደዛ እያልን ለቀናቸዋል። እንደዛ እያደረግን እያደናገርን እያለን ያው መከላከያዎቹ ጋር እንደዋወላለን። ካሳጊታ ላይ ያው መቼም እንግዲህ አይተሸዋል ሁኔታውን እዛ ቦታ ላይ ያለው ያው እየገፉ ሲመጡ ከዚህ ደርሰናል፣ አይዟችሁ እንዳታልቁብን እንዳታልቁብን ራሳችሁን ጠብቁ ምናምን ይሉናል። እኛ በዛን ሰዓት ጦርነቱ ሳይሆን የጎዳን ራቡን፣ የሚበላ የለም። ጥንቅሽ አገዳ ነው የምንበላው። ጥንቅሽ አገዳ ነው የምንበላው። ያው አንድ አንድ ወቅትም ደግሞ እህል እያሸነ ንርፎ እንጥዳል። እንደዛ እያደረግን መቼም ወር ከ15 ቀን አካባቢ ቆይተናል። ያው እየገፋ እየመጣ ጃራ የሚባለው ሲደርስ ያው ሂደን ተደብልቀናል። ከዛ በኋላ የሚበላም ይኸው ኮቾሮ ወታደሩ ጋር በሶውም ሁሉ ደስታ ሆነ። ከዛ በኋላ ውጊያው መከላከያ ጋር ሆነ። የአንድ 14 ቀን እንኳ ቀድር እዚህ ተራራ ላይ በጣም መክቶና እነሱ ላይኛውን መንገድ እስከሚሰበሰብላቸው ድረስ አማራጭ አጡ። እነሱም በጣም ታግለውናል። እዚህ ላይ መቼም ብዙ ዋጋ አስከፍሎናል። ግን ብዙም ዋጋ ብንከፍልም መጨረሻውን አሸናፊ ሆኗል። ድሉ የኛ ሆኗል።
እንደው በዚህ እንትን ውስጥ ምግብ ሳይኖር ውሃውን አብዛኛውን ቦታ እነሱ ተቆጣጥረውት መዋጋት በጣም ከባድ ነው የነበረውና በዛ አጋጣሚ የማይረሱት እንደው ትውስታ ሲንገሩ።
እኔ የማረሳው ትዝታ እዛ አካባቢ ላይ ማለት ነው። ልክ ዛሬ እህል በቀመስን እንዲያው ወደ 23 ቀን ይሆናል መሰለኝ። 23 ቀናችን ስንል አንድ ቀን ንርፎ ጥዴነ ያንን ንርፎ እንዲህ ብዬ ባየው እየበላ ያደግኩት እህል አልመሰለኝ። ነገ የሚመጣብኝ ያን ነው። አሁን መቼም ትልቅ ማስታወሻ ሰጥቶናል። ይሄን ነበር ልጅ ያውጋው በ23 ቀን አገዳ እየበሉ ኑሮ ዛሬ ይሄንን ንርፎ አግኝቶ መብላት ለእናንተ መቼም ለልጆቹ ትንሽ ለልጆቻችሁ ማስታወሻ ይሆናችኋል፣ ክፉ ቀን አለ ማለትን ያስታውሳችኋል የሚል አወራሁ የዛን ሰዓት።
እንደው አሁን እንደተመለከትነው የእርስዎንም ግቢ ገብተው እንደዚህ አውድመውታል። አጠቃላይ ከተማውን እንዳለ ምንም ብዙ ተዘርፏል። ቴሌዎቹ አካባቢ ትምህርት ቤት፣ ጤና ኬላውን በሙሉ ወድሟል። የሚችሉትን ያህል ዘርፈው ወስደዋል። የሳር ጎጆ በተለያዩ አካባቢዎች እንግዲህ ከሶዶማ ጀምሮ እየተመለከትን ነበረ። እዛ አካባቢም ጀምሮ በዚህም በአጠቃላይ በዚህ ደግሞ ቁጥር 24 ብዙ ጎጦች ቤታቸው ተቃጥሏል። የሳር ቤቶች በሙሉ መሬትን ቆፍረው ብር አለ መሳሪያ ይኖራል በሚል እንደተቆፈረ ሰምተናል። እና አሁን ይሄን ቦታ መልሶ ማደስ፣ ማህበረሰቡን መካስ፣ በተለይ በጣም ብዙ ወጣቶች ለዚህ መስዋዕትነት ከፍለው ነው እዚህ የደረስነውና እንደው ምን መደረግ አለበት ይላሉ እርስዎ?
እንግዲህ እንኳን ይሄ ሁሉ ጦርነት ለአመት ምንም ያህል አልቀረው ጦርነት የአንድ ቀን ጦርነት ብዙ ያወድማል። እንደኔ ጥሩ ነው ነው የምለው። እንደ ጦሩ ክፋት ሰውም ሞተብን ብዬ አላወጋም። ለምን ትግል ምንጊዜም ቢሆን ትግል ስትታገይ አንቺ አንድ ሊበልጥሽ አንድ ሊበልጭ ልሞችም ልገልም ነው። ጥሩ እህትሽን አጥተሽ ጥሩ ወንድምሽን አጥተሽ ነው ይህችን ሀገር የምታገኛት። ደግሞ ከሁሉም ከወንድምም ከእህትም ከእናትም የበለጠች ሀገሪቱ ናትና መጨረሻውን አገሪቱን ካገኘሽ አንቺ ደስታ ነው። እንደዛ ሀገራችንን ካገኘን አሸንፈን ተሸናፊ ሳንሆን አሸናፊ መሆናችንን ካወቅን ንብረቱም ነገ የሚገኝ ነው። ሰዎቹ ብቻ አይገኙም እንጂ ማለት ነው። እና ደግሞ ያንን ያለውን ትተን ነው መደሳት የሚገባን። ንብረቱማ ቢያወሩትስ ምን ጥቅም አለው? የንብረት መውደምም ደግሞ ሲያንስ ነው። ጠላት ነንና መሬቱም አፈሩን ማቃጠል ብቻ እኮ ነው የቀራቸው። አልቃጠልላቸው ብሎ አፈር መቃጠል ብቻ ነው። አይታችሁታል ቤቱም እንደሆነ የምን አባቱ ትንሽ ሙከራ አደረጉን በማለት ታገሉን በማለት ትልቅ ችግር አለ። ወደፊት እኮ ባለፈው እናንተ ሳትመጡ በፊት እኮ መልእክቱ ወደ እኔ በጣም ብዙ መልእክት ነው የተላከብኝ። አንተ ምን አገባህ? አልጋ ገዛ የቀበሌ አመራር ነህ። እኛም ብንሆን የቀበሌ አመራርነትህን ማይነካ ህዝቡ ይወድሃል እና ለምን መንገዱን አትለቅልንም? የፈለግከውን ነገር ለምን እኛን አትጠይቀንም? የሚል መልእክት ይላክብኛል። በዛ ሰዓት እኔ እናቱን ሀገሩን ሲሸጡ አይቼ አላውቅም። እኔ ሀገር አልሸጥም ነው ያልኳቸው። መጨረሻውን አራት ሰዎች መጥተው ሶስቱን መልእክት አንድ ሰው ነው የሚያመላልሰው። ያንን ሰው በጣም ወደ ግድያ ሙከራ ድረስ አደረስኩት። ዳግመኛም አልመጣም። ከዛ በኋላ ነው ጌታቸው ረዳ እንግዲህ ያዙና አንጡ፣ እኔ ብዙ አተርፍበታለሁኝ እንደ ምናምን እንደ ሸቀጠቃ እንደዛ ይላል። ግን እንግዲህ መቼም ሄዶ የማያደርስ ነገር እንጂ እኔም የላኩት መልእክት ደርሶትም እንደው አላውቅም እንጂ ያው ልኬለታለሁ እኔም የሚገባው።
ምን አሉት?
እንግዲህ እኔ ወይም የአባትህ በሬ አይደለሁም፣ የአባትህ አህያ አይደለሁም። እኔ የምትሸጠኝ የምትለውጠኝ አይደለሁም። ከቻልክ ና ቶሎ እጅህን ያዝ፣ ግብረ አበሮችህም ደግሞ የላካቸውን ደግሞ ስበሩና ግቡ እጁን ያዙባላቸው ነው ያልኩት። ያንተም የላካቸው የ9 ወር ልጅ ናቸው፣ የእኔም የ9 ወር ልጅ ናቸው። ያንተም ልጆች እሳት የሚተፋ ነው የያዙ፣ የእኔም መጥተህ ሬሳህን ልቀም ነው ያልኩት። ጅብ አታስበላቸውና መጥተህ ሬሳህን ልቀም። በኋላም ደግሞ ተዘፍዝፈው ሳይ ለምን ጥላቸው ሄድክ? አይበህን እንኳን ሸሽግም ነበር እንዴ ነው ያልኩት። አዎ ይህ ቢከፋው ቁጭው እና ይሄን ነው በጠላትነት የተያየ ሰው። ጌታቸው ረዳ እኮ እኔን አይ ስጋዬን ቢያላምጠኝ እኮ የበላሁት አይመስለውም። እኔም ባገኘው ደግሞ እየነከስኩት የነከስኩት አይመስለኝም፣ ጠላት ነው እና ስለዚህ የኢትዮጵያ ጠላት እኔ እንደኒህ ሰው ወደፊትም ይመጣል፣ ወደፊትም ባለፈውም አልፏል የሚል የለኝም። በጣም የከፉ ናቸው ሰዎቹ።
በጣም አመሰግናለሁ።
ሰላም ጤና ይስጥልን ውድ ቤተሰቦቼ፣ ይህ የምትመለከቱት እንግዲህ ድሬ ሮቃ የጀነራል ሀሰን ከረሙን ቤት ነው እንደዚህ ያወደሙት። የልጆቹን የልጅ ልጆቹን ቤት ነው በዚህ መልኩ ያወደሙት ማለት ነው። ይህ በሙሉ እንደምታዩት እንግዲህ ድሬ ሮቃ የባለሽርጡ ጀነራል የሀሰን ከረሙ ቤትን በዚህ መልኩ ጁንታው አውድሞት ሂዷል ማለት ነው። ሌላ ምንም አይደለም። ይህ ሰውዬ ጥፋቱ ኢትዮጵያ ብሎ ለኢትዮጵያ ስለሞተ፣ ለኢትዮጵያ ስለታገለ፣ ለኢትዮጵያ ክብር ዘብ ስለቆመ ጁንታው በምታዩት መልኩ የጄኔራል ሀሰን ቤት፣ የልጆቹን ቤት በዚህ መልኩ ድምጥማጡን አጥፍቶት በከባድ መሳሪያ አውድሞት ነው ሄደውና፣ ስለዚህ ሁሉም ማህበረሰብ የጄኔራሉን ቤት የመታደግ ግዴታ አለበት ማለት ነው። ድሬ ሮቃ የጄኔራል ሀሰን ከረሙን ቤት እንግዲህ ጁንታው በዚህ መልኩ ነው አውድሞት ሄደው። አሁን እንደምታዩት ወደ ጄኔራሉ ነው እየሄድኩ ያለሁት። ሻለቃ ሹመትም እዚሁ ቦታው ላይ ይገኛል።
እመጣለሁ።
ይሄ በዚህ መልኩ ነው እንግዲህ አውድሞት የሄዱት። ይሄ የጄኔራሉ መኖሪያ ቤት ነው። ጁንታው በዚህ መልኩ ነው ይሄን ቤት እንግዲህ ይሄ ሰው የአርሶ አደር ነው፣ ገበሬ ነው። ለፍቶ ጥሮ ግሮ እንትን ያላት ቤት ነውና ውስጡንም ገብቼ የማሳያችሁ ይሆናል። በዚህ መልኩ ነው እንግዲህ ጁንታው ያወደመው።